አብረን ዝም እንበል። ከሰው መንጋ እንገንጠል፣ ለአንድ አፍታ እንኳ እንገለል፣ በእፎይታ ጥላ እንጠለል፣ ዝም ብለን አብረን ዝም እንበል። ምነው አዋሽ ማዶ ቆቃ የሸለቆው ግርጌ ሸሽተን፣ የቆቃን ሰቆቃ ሰምተን፣ ሲቃውን ሲሰብቀው አይተን፣ ሰቀቀኑን ተወያይተን የምሽት ጀንበር ቢውጠን፣ ውሃ እንደ ዱታ ሲተምም በድን ሸለቆ ሲናገር፣ በሰማይ ፈረስ ተጭኖ ከአጽናፍ አጽናፍ ሲንደረደር፣ ሲያኩተመትም ሲያስገመግም በዐይነ ሕሊና ለመመስከር።
ስለ እናት ብዙ፣ በጣም ብዙ ተብሏል፣ ተጽፏል፣ ተዘፍኗልም። ከራሷ አስበልጣ ልጇን መውደድ መቻሉ በራሱ እናት የሚለውን ገላጭ ነው። ስለ እናት ከተገጠሙና ከተዜሙ ጽሁፎች ብንነሳ፣ የእናት ውለታዋን ባወሳ ወዳለው፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም ሳትሰለች ከራሷ አስበልጣ ልጇን ትወዳለች በማለት የተዜመው ቀደምት አድርገን መያዝ እንችላለን። ያኔ በለጋው ልጅነት ሳላውቅ ያን ክፋት ደግነት፣ እቅፍ አርገሽኝ ባንቀልባ ጠዋት ማታ ሆድሽ ሲባባ፣ ልጄ ስትይ ተጨንቀሻል፣ የእናት ፍቅር ዋጋ ከፍለሻል፣ ማን ለኔ ተካሻል በማለት አቀንቃኙ እናት ወደርና መሳይ እንደሌላት ያስረግጥልናል። የእናት ውለታ በምንም መልኩ መክፈል ስለማይቻል፣ ቢያልፍም ጊዜ ቢያልፍም ዘመን ቢያልፍ ዓመታት የምዬን ውለታ የምዬን አልረሳም አልረሳም እድሜ ለዘላለም የሚል ሲሆን፣ ከፎቶሽ ላይ ባየው መልክሽን ውበት ቁንጅናሽን፣ ሳትነግሪኝ ነገረኝ ምስልሽን ወዝሽን፣ ጨልፈሽ ለኔ መኖርሽን ቁንጅናሽን አተሽ ቆንጆ ማድረግሽን በማለት ሌላኛው ደግሞ መስዋዕት መሆንን ያሳያል። እናት እናት በሶስት ፊደል ተጽፎ በውስጡ የያዘውን ፍቅር ገዝፎ ሁሉም በየፊናው መግለጽን ቢሞክር የበቃም አይመስለን ሁልጊዜ ቢዘከር። አዎ እናት ልዩ ናት የሌላት መተኪያ፣ በጎነት፣ ደግነት፣ የፍቅር ማሳያ። እናቴ እማማ እምብዬ ውድዬ ብልም አይገልጽሽም ብዙ ነው እዳዬ። ግን ደግሞ የሚገርመኝ ፍቅርሽ የባሰብኝ ደግሞም የሚያገረሽ መሆኑን ያወቅኩት ይበልጥም ያሰብኩሽ በቦታሽ ተጥዬ ልጄን ያቀፍኩለት የእስከዛሬው ፍቅሬ አልመስላለኝ እውነት። እኔ እናት ሆኜ ለልጄ ሆንኩትን ሳስበው ሳስበው ፍቅሬ ጨመረ አሁን። ሲያማቸው ታምሜ፣ ሲያለቅሱ አልቅሼ፣ ከተኙ በኋላ በስስት የማየው መልሼ መልሼ እንዲገባኝ ሆኗል በሌላ ገጽታ እኔ የሆንኩ ዕለት ከእናቶች ተርታ። ክብር ለሁሉም እናቶች። አመሰግናለሁ።
እናት የትም ይሁን በምንም ሁኔታ ውስጥ ትሁን ሁልጊዜም ለልጇ እንደ ሻማ ቀልጣ ነው ለልጇ ብርሃን የምትሆነው። ለእኔ የኢትዮጵያ እናትም ሆነች የአሜሪካ እናት ድካማቸው እኩል ነው ብዬ ነው የማስበው። እርግጥ ነው የሚቸገሩበት ሁኔታ ይለያያል። ለምሳሌ የኢትዮጵያ እናት ትልቁ ችግሯ ልጇን ምን ላብላው፣ ምን ላልብሰው፣ እንዴት ላስተምረው ብላ ጭንቀቷ ከመንከራተቷ የሚጀምረው ከምታበላው ከምታለብሰው ነው። ነገር ግን ልስራ ብላ ብትነሳ ልጇን ልጅ፣ ወዳጅ ዘመድ፣ ጎረቤት ያሳድገዋል። እንደዚህም ሆኖ ኑሮዋ ከብዷት መከራዋን በልታ ልጇን ለቁም ነገር ታደርሳለች። የአሜሪካ እናት ደግሞ ከእርግዝና ወልዳ እስከ መታረሻዋ ድረስ በራሱ የምትከፍለው መስዋዕትነት ቀላል አይደለም። ብቸኝነቱ፣ ድካሙ፣ መከራው፣ በተለይ ሁለት ሶስት እያለች ልጅ ከጨመረች እንደ በሬ ቆዳ ተወጣጥራ እንደምትኖር መቁጠር ነው። የምታበላ የምታጣጣው ሳታጣ ልጄን የት አስቀምጨው፣ የት ልስራ፣ ምን ልስራ የሚለው ሌላው ራስ ምታቷ ነው። ሁላችንም እንደምናውቀው የኢትዮጵያ እናቶች ልጆቻቸው ሲደርሱ እፎይ ተመስገን ብለው እረፍት ሲያደርጉ፣ የአሜሪካን እናት ግን ይብስ ጭንቀቷ ይብሳል። ልጇ ደርሶ ራሱን ችሎ ማየት ራሱ ለራሷ ስጋትና ሰቀቀን ነው።
ብቻ ይሄ ሀሳብ በጣም ከበደኝ፣ ባህረ ሀሳብ ሆነብኝ። እንዴት አድርጌ ሁለቱን ላስማማው እንደምችል ከብዶኝ ነው የሰነበትኩት። የአሜሪካን እናት ኑሮዋ ከባድ ነው ብዬ ምክንያቶቼ ለራሴ ደርድሬ አስቀምጬ ሳልጨርስ አገሬ ያለችው ቅጠል ሽጣ፣ የሰው ቤት ልብስ አጥባ፣ መከራዋን በልታ፣ በፀሐይ በብርድ በሰው ፊት በችግር ተጠብሳ ለልጇ ቀልጣ የምታልቅ ምስኪን እናት ትመጣብኛለች። ነፍሴ እናት ለተባለችው ፍጥረት ከዚችኛዋ ያችኛዋ ብላ ለማድላት ከበዳት። እናም ጽሁፌን ተውኩና ስለ እናቴ የተጻፈ ግጥም ስፈልግ ይችን ግጥም አገኘሁ። እሷ እንደሚከተለው አቀርባለሁ። ግጥሜን አይደለም። እናት ማለት ስሟ የዓለምን ፍቅር ተሸልሞ፣ ዘላለምን አይነጥፍ እውነት ተሸክሞ፣ ሁሉም ማሸነፍን እናትነት ቃሉ እንኳንስ የሰው ልጅ እጽዋት ያውቃሉ፣ በእናት ያብባሉ፣ በእናት ይፈካሉ፣ እናት ስትለየን ይጠወልጋሉ። እናትነት ማለት በምድር ያየሁት ዘላለም ከራሚ፣ ከሁሉም የላቀ እጅግ አስገራሚ፣ ከቶ እንደ እናት የለም የሞላው ሙሀባ፣ በዓለም ላይ ለፍቅር ገነት የገነባ። እውነት እናት ባትኖር ዛሬ በሰዎች ግፍ አንገቴ ሲሰበር፣ ሰው ባበላው ወዳጅ ተገድሎ ሲቀበር፣ ፍቅር ለናሙናስ የት ይገኝ ነበር? ሰውን በወደድኩት በፍቅሩ ስቀጣ፣ ሳጣ ሲደበቀኝ ሳገኝ ሲወጣ፣ ሲዥጎረጎርብኝ እንደ ነብር ቆዳ፣ በሰው ተከብቤ ሰው ርቦኝ ስጎዳ፣ እናትነት ማለት ሁሉንም ጨርሼ ባዶ ሆኖ ቤቴ በፍቅሯ ይሞላል። እውነት ነው የእናቴ ቅኔውን ንገሩኝ እስኪ እንደ እናት ማን አንጀት ያርሳል? እናት ስትነካ እንኳንስ የሰው ልጅ ወንዝ ይደፈርሳል። እናትነት ማለት ሳትኖር የምትኖር በሰጠችው ፍቅር፣ ሳትኖር የምታኖር በሰጠችው ፍቅር፣ እናትነት ውሉን አልፈታውም ይቅር። ከብዶኛል ሚስጥሩ ፍቺው የእናትነት፣ በምድር ደስታ ይስጣት በሰማይ ገነት። የእናት ፍቅር ቃላት አጣሁለት ብለው አይበቃኝም የምድራችን ገነት። እናትነት ቃሉን ፈጽሞ አልገልጸውም አይችልም የኔ አቅም። አባይ ቀለም ሆኖ በምድር ወረቀት ቢከተብ አያልቅም። አመሰግናለሁ።
በዚች ባለንባት ምድር ወንድም በወንድሙ ላይ ያለ ርኅራኄ በሚጨክንባት ምድር፣ ሁሉም ከሳሽ ሁሉም ፈራጅ በሆነባት ዓለም ግራ ሳንጋባ፣ ግራ ቀኝ ሳናይ፣ መረጃ ሳናጣቅስ አብዛኛዎቻችን ልባችንን ሞልተን መናገርም መመስከርም የምንችለው ስለ እናትና ስለ እናትነት ፍቅር ብቻ ነው። አሁን ለምሳሌ የኔ እናት እማ ለኔ የማትሆነው ነገር የለም። ለምሳሌ እቤት ውስጥ ያለው እንጀራ ለኔ የማይበቃኝ መስሎ ከታያት፣ እኔ እኮ ሰሞኑን ስበላ ጨጓራዬን እያመመኝ ተቸግሬያለሁ፣ ስለዚህ አንተ ብላ እኔ ሌላ ነገር እቀምሳለሁ ብላ ጾሟን ታድራለች። ይሄ ከእናትነት ፍቅር በጣም ትንሹ ነው። በነገራችን ላይ ድሮ ድሮ እናትነት እንደምንኖርበት ቦታ ይለያያል ብዬ አላስብም ነበር። ወደዚህ ሀገር ከመጣሁ በኋላ ግን እምነቴ በብዙ ተቀይሯል። ለምሳሌ አንድ ኢትዮጵያ ያለች እናት ልጇን ከጎረቤት ልጅ ጋር እንዲጫወት ትፈቅድለትና ወደ በተወደደ ሳሙና አጥባ ያለበሰችውን ልብስ አብክቶ ፊቱ አቧራ በአቧራ ሆኖ ወደ ቤት ሲመለስ፣ ውይ ምኑስ ነበር የከረምከው? እንደው ውሪን መስልሃል እኮ ትለዋለች። ውሪ ምን ማለት እንደሆነ አላቅም። እናቴ ሁሌም ትለኝ ነበር ግን። ከዛም እንደፈረደባት አጣጥባ ልብሱን ቀይራ አብልታ አጫውታ ታስተኛዋለች። ባል ሲመጣ ልጁ የት እንደነበረ፣ የት እንደዋለ፣ እንዴት እንደቆሸሸ የሚያውቀው ጉዳይ አይኖርም። እናትም በልጇ እንደዛ መሆን ተከፍታ አቤቱታ ለባሏ ለማቅረብ አትሞክርም። ወደዚህ እኔና እናንተ ወደምንኖርበት ሀገር ስመጣ ደግሞ ታሪኩ ሌላ ነው። እንደውም እኔ ሀሳብ ውስጥ ያለውን ነገር ከማውራላችሁ የአንድ ወዳጄን ታሪክ ልንገራችሁ። የዚች ወዳጄ ታሪክ ከአብዛኛው በውጭው ዓለም ከምንኖር ከኛ ማህበረሰብ አኗኗር ጋር ይመሳሰላል። እዚህ ጋር ልብ አድርጉልኝ፣ ከአብዛኛው እንጂ ከሁሉም ጋር አላልኩም። ወደ ወዳጄ ታሪክ ስመልሳችሁ መሰረቷ ከአዲስ አበባ ራቅ ባለ አካባቢ ነው ተወልዳ ያደገችው። የክልሉን ስም ለደህንነቴ ስለምሰጋ ትቼዋለሁ። እናም እቺ ወዳጄ ወደዚህ አሜሪካ በ DV ከመጣች በኋላ በጊዜ ብዛት ብዙ ነገሮቿ ተቀየሩ። ለምሳሌ በጣም ብዙ ሰው date አርጋ የልቧን ሰው ስላላገኘች እኔ መውለድ እንጂ ማግባት አልፈልግም ስትል ደጋግሜ ሰምቻታለሁ። ባል እኮ የሚጠቅመው ቤት ስንቀይር ሶፋና ቲቪ እንዲሸከም፣ ዘመዶቼ ሲጠሩኝ ብቻዋን መጣች እንዳይሉኝ፣ ወይም መኪና ሲበላሽ ለማሰራት፣ አንዳንዴም ደግሞ ወኔ ካለው ደግሞ እኔን ከሚተነኩሰኝ ጋር እንደ guard እንዲደባደብ ነው እንጂ ለሌላ ባል ለምንም አይጠቅምም ስትል ሰምቼ ታዝቤ አልፌያታለሁ። የሆነ ጊዜ ግን ድንገት ተነስታ ላገባ ነው አለችኝ። ደንገጥ ብዬ ምን ስላት፣ አዎ ማስወረድ በጣም ስለምፈራ ላገባ ነው። ስለዚህ ከ boyfriend ኤ ጋር ተነጋግረን አንድ ላይ ለመኖር አስበናል አለችኝ። የትኛውን መረጥሽ ልላት አስቤ የ boyfriend ኦቿ ብዛት ጭንቅላቴ ላይ መጡና ተውኩት። እሷም ቀጠል አድርጋ አዎ ለልጄ ስል ይህን ኃላፊነት መውሰድ አለብኝ ብላኝ ባንዴ ወደ ጥሩ ሞዴል ሚስትነትና እናትነት ተቀየረችብኝ። ኦኦ አልኩ በልቤ። እሷም በሀሳቧ ጸንታ ልጁም ተወለደ። አንድ ቀን አድሬ የልቤን አድርሼ ተደስቼ እመለሳለሁ ያለው ጎረምሳም እዛው በመጣበት ባል ሆኖ ቀረ። ጓደኛዬም ሳታስበው የልጅ እናት ሆና አረፈችው። ከዛን ቀን ጀምሮ ጓደኛዬ እንደሷ አጠራር ለልጇ ዘመናዊ እናት፣ ድንገት መጥቶ ለቀረው ባሏ ደግሞ የቀን ቅዠት መሆኗ ቀጠለ። ለምሳሌ ምስኪኑ ባል ለቤቱ ትንሽ ነገር ካጎደለ እንዴት ልጅህን እንኳን ማሳደግ ያቅትሃል ብላ አንጀቱን ትጠባዋለች። ውስጡ የተቃጠለው ባል በንዴት ሲገነፍል በዚህ በሰለጠነ ሀገር እንዴት የልጅህን እናት እንዲህ ትናገራለህ ብላ የራሷን ጥፋት በልጇ ጋሻነት ትመክታለች። እንዲህ እያለ እናትነት ቀጠለ። ልጁም እድሜው የጨመረ በጨመረ ቁጥር የጓደኛዬን ፍላጎት አብሮ እያደገ መጣ። የሆነ ቀን ከሷ ቢጤ ጓደኞቿ ጋር ውላ ወደ ቤት ተመለሰችና ባሏን ላውራ እፈልጋለሁ አለችው። ባልም እሺ ብሎ ቁጭ አለ። በልቡ ግን ደሞ ዛሬ ምን ተፈጠረ ብሎ ከራሱ ጋር ሙግት ገጠመ። ጓደኛዬም ቀጠል አድርጋ ይኸውልህ እኔ ልጅ ይዞ እቤት መዋል ሰልችቶኛል። ስለዚህ እንደ ጓደኞቼ ወጥቼ መስራት እፈልጋለሁ አለችው ኮስተር ብላ። ባሏ ድንግጥ አለ። የሚናገረው ነገር ጠፋው። በለሆሳስ እንዴ ልጃችንስ አለ። የተወሰኑትን የስራ ቀንህን አመቻችና አንተም አግዘኝ፣ ልጅነቱ እኮ የኔ ብቻ አይደለም አለች ኮስተር ብላ። ዱብዳ የወረደበት ባልም እኔ የምሰራው ለቤታችን ይበቃናል፣ ትንሽ እድሜው እስኪገፋ አንቺም እቤት ሆነሽ ልጃችንን ብትንከባከቢው አይሻልም አላት በትህትና። ገና ካፉ እንደወጣ ጓደኛዬ ያኔ ለእኔ እንደነገረችኝ ለልጄ ይህን መስዋዕትነት መክፈል አለብኝ ብላ ለራሷ የገባችውን ቃል ከገባችው ቃል በልጦ ዘመናዊ እናት መሆኗ ጎልቶ መጣባትና ካፉ ቀበል አድርጋ ስማ፣ ይሄ አሜሪካ ነው። እናም አባት እናትም አባትም ለልጆቻቸው እኩል ኃላፊነት አለባቸው። እንደ ኢትዮጵያ እናት ልጅ ይዤ እንድቀመጥ ፈልገህ ከሆነ ተሳስተሃል። ይሄ በዘመናዊነት እኔ በዘመናዊነት አምናለሁ። እናም አስብበት ብላው መልስ ሳትጠብቅ ጥላው ወደ መኝታ ቤቷ ገባች። ባልም በተቀመጠበት ደርቆ ቀረ። ከውስጥ የሚስቱ ድምፅ በርቀት ይሰማዋል፣ ስልክ ስታወራ ከጓደኞቿ ጋር። Hello፣ ስሚማ ነገርኩት እኮ አይገርምሽም? እቤት ተዘፍዝፌ ልጁን እንዲይዝለት ይፈልጋል አይገርምሽም? ስትል በዛኛው ጥግ ጓደኛዋ እረ ይሄ ጉደኛ እንዳትሰሚው፣ ካልሆነ አንቺ ገና ወጣት ነሽ፣ ለልጅሽም ቢሆን አታንሺም ብላ እሳት ላይ ጋዝ ታርከፈክፋለች። እሷም ኧረ ዝም በይው፣ ካልሆነ child support ኡን ሲገፈግፍ ይኖራል እያለች ከጓደኛዋ ጋር ባሏን ማማት ትቀጥላለች። ይህንን ካወሩ ከ2 ሳምንታት በኋላ ባል የስራ schedule ኡን አስተካክሎ የሌሊት ስራውን እንደፈረደበት ጀመረ። ጓደኛዬም የቀን ስራዋን ቀጠለች። ከዛን ጊዜ በኋላ ግን የጓደኛዬ ኑሮ ከባሏ ጋር የፉክክር ሆነ። እኔም እኮ ስራ ደክሞኝ ነው የምመጣው ትለዋለች የሆነ ቀን። ለምን አንተ አታደርገውም ትላለች በሌላኛው ቀን። ለቤቴ እኮ እኔም ገንዘብ እሰራለሁ ትላለች በዛኛው። ልጁ እኮ የሁለታችንም ነው ትላለች ሌላ ቀን። አንተ ልታዘኝ አትችልም፣ ለልጄ የሚበጀውን እኔ አውቃለሁ ትላለች በሌላኛው። ራሴን ማስተዳደር የምችል ሴት ነኝ፣ እኔ እንደ ሌሎቹ የሀበሻ ሴቶች አይደለሁም ምናምን ምናምን እያለች ከባሏ ጋር መነዛነዝ፣ ልጇንም በእነሱ ጭቅጭቅ ማሳቀቅ ቀጠለች። ለልጇ እድገት ከሚያስፈልገው የእናትና አባት ፍቅር ጥቅም በላይ በዘመናዊ ሚስትነትና ዘመናዊ እናትነቷን ለማስከበር ስትጣጣር አንድ ቀን ለአዳር መጥቶ ባል ሆኖ የቀረው የልጇ አባት አንድ ቀን ስራ ብሎ እንደወጣ ሳይመለስ ቀረ። ከቀናት በኋላ ለጓደኛዬ በስልኳ እንዲህ የሚል የጽሁፍ መልእክት ደረሳት። ለልጄ የሚጠበቅብኝን እከፍላለሁ፣ ከአንቺ ጋር ግን እዚህ ጋር ይበቃናል የሚል። ጓደኛዬም በንዴት አበደች፣ ጨሰች። በምሬት የሀበሻን ወንድ ሁሉ መራገም ጀመረች። የማይሰለጥኑ፣ ፍቅር አሰጣጥ የማያውቁ፣ ፍቅር አሰጣጥ የማያውቁ፣ ዘመናዊ ያልሆኑ ምናምን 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 እያለች ትወርድብን ጀመር። ከጊዜ በኋላ ጓደኛዬ እንደ IRS በየወሩ ከ ex ባሏ child support ቷን እየሰበሰበች ድሮ ከማግባቷ በፊት ስትመኘው የነበረውን የ single mom ነትን አጠናክራ ቀጠለች። ለጓደኞቿም እንዲሞክሩት ምክሯን ለገሰች። የፈታት ባሏ ከዚህ ሀገር ያሉ ሴቶችን ደግሞ ላለማግባት ለራሱ ቃል ገብቶ ወስኖ ይኸው ከሀገር ቤት ሚስት ሊያመጣ process ኡን ከጀመረ 2 ወር አልፎታል። የጓደኛ አስተሳሰብ እናትነትና ዘመናዊነትም እስካሁን ሳይለይ እናትነትን ሳይለይ እንዳለ አለ። እኔ ግን እንዲህ እላለሁ። ከላይ ታሪኳን እንደገለጽኩላችሁ ጓደኛዬ አይነት እናቶች ብቻ ሳይሆኑ ዘመናዊነትን ከባህል ጋር አጣጥመው የኔ ብቻ የሚል ስሜትን በቤተሰብ ፍቅር አቻችለው ጸብን በብልሃት ወደ ሰላም ቀይረው ለቤታቸው የጀርባ አጥንት ሆነው ለባሎቻቸው መልካም ሚስትነትን ለልጆቻቸው አርያ የሚሆን እናትነትን አጣጥመው ቤታቸውን ቀጥ አድርገው የሚይዙ ጠንካራ እናቶች በዙሪያዬ እንዳሉ ሳልመሰክር ባልፍ ንፉግነት ነው። እናንተስ በዘመናዊነትና በመልካም ቤተሰብ ውስጥ ልጅ ማሳደግ ዙሪያ ምን ትላላችሁ? መልሱን ለእናንተው ትቼ እኔ ግን እዚህ ጋር ላብቃ። አመሰግናለሁ።
አንድ ከዲያስፖራ እናትና የኢትዮጵያ እናት ሁለት ቀልድ ላቀርብላችሁ። እዚህ የመጡ እናት ናቸው። 6 ወር ነው የቆዩት እና ወደ ሀገር ቤት ደውለው ለጎረቤታቸው እቃ ይልካሉ እና ደውለው "Hello፣ እቃ ልኬልሻለሁ፣ iPhone 12 ነው፣ እንግዲህ በደንብ በጥንቃቄ ተጠቀሚበት" ሲሏት ገና በ6 ወርሽ አዘነብሽው፣ በ11ዱ ለጎረቤት አከፋፍለዋል።
ቀስ ብሎ የገባቸው ሰዎች።
አምዲ አምዲ ያደረስኩ ነው የምትመስለው። Okay። ኢትዮጵያ ደግሞ የኢትዮጵያ እናት የደረሰች ልጅ አለቻቸው። ሁል ጊዜ ተጨንቀዋል። ያው እናቶች ይጨነቃሉ። ቦታ እንድትይዝ፣ ትዳር እንድትይዝ ሁል ጊዜ ነው የሚጨቀጭቋት። የሆነ ጊዜ ይሳካላትና እማዬ ጓደኛ ይዣለሁና ላስተዋውቅሽ፣ በጣም ደስ ይላችኋል፣ ግን ዜጋ ነው ትላችኋለች። ዜጋ ምንድን ነው? ሲመጣ ታይዋለች ትልና እሳቸው ደግሞ ጎረቤት ሰብስበው ድግስ ደግሰው ቀኑን ይጠብቃሉ። ያው አይደርስ የለ እሑድ ቀን ነበር። ይዛው ትመጣለች። አጋጣሚ ድብን ያለ ጥቁር ሱዳናዊ ነው እና ልክ እነሱ ሲገቡ እሳቸው ቡና እየቆሉ ነው እና ከለሩ ተመሳሰለ። ልክ ቀና ሲሉ እዚህም ጥቁር እዛም ጥቁር፣ ዜጋው ይሄ ነው አሉ። ገብቶ ቁጭ ይላል። የልጃቸው ስም ሰርካለም ነው። ይሄንን ቀይ ወጥ ያቀርቡለታል። አባቴ እኔና ጹቤ እንደማንበላው አድርጎ ጥርግርግ አድርጎ ይበላል። ሴትዮዋ በጣም ተገርመው እናትየዋ እያዩ ለሁለተኛ እጅ ልታስታጥብ ማስታጠቢያውን ልታገባ ስትመጣ ይሄ ቀይ ወጥ ገብቶ ገብቶ ሊያቀረሻው አለ። ሰርካለም ጀበናሽ ገነፈለ።
አብረን ዝም እንበል።
ከልብሷ ባሻገር ይላል። ከነተበው ልብሷ ከቆሻሻው ጀርባ ቡትቶ የሆነ ዓይን ውስጥ የማይገባ ከወተት የነጣ እንደ ወርቅ ያማረ ተሸፋፍኖ ያለ በድፍ የተቀበረ የትም ቦታ የሚቆም ሰውነት የጠራ በራፊ ጨርቆቿ ደብዝዞ የጠራ አላት ስብዕና ከልብሷ ባሻገር ጊዜ የሚጠብቅ ሰውነት ሲናገር ይላል። እንግዲህ በተሰጠን ርዕስ መሰረት መስዋዕትነት here and there ይላል። የኔ here and there። ይህን ጥናት የመሰለ የወራዊ ሀሳብ ርዕስ መቅዲ በ group ላይ ስታስቀምጠው ለምን በግልጽ ልጆችን ለማሳደግ እየከፈልኩ ያለሁትን መስዋዕትነት መስክሩልኝ አትልም ብዬ ከራሴ ጋር አማኋት። ነገሩ በዚህ ሳያበቃ በጠራራ ፀሐይ ደውላ ለአሜሪካ እናቶች ባደላ መልኩ የአሜሪካ እናት በመሆኔ እያደረኩ ያለሁትን መስዋዕትነት በኪነ ጥበብ ስራዬ በደንብ አድርጌ እንዳቀርብላት፣ ለዚህ ስራዬ ደግሞ በአሜሪካ እናት የተሰራ ቆንጆ ምግብ እጋብዝሃለሁ በማለት ለሷ እንዳደላ ከፍተኛ ሙከራ አድርጋለች። ነገር ግን ለሆዴ ብዬ እውነቱን የምክድ ከሆነ ባዕድን የምሆን ስለመሰለኝ ግብዣውን ትቼ እውነቱን አቀርባለሁ። በኢትዮጵያ እናትና በአሜሪካ እናት ያለው አንድነት ሁለቱም እናት ለመባል የእኛን ዘር መፈለጋቸው፣ እኛ ለጋሽና ተባባሪ ካልሆናቸው እናት ይኖራቸዋል እንጂ እናት መሆን አይችሉም። ሌላው ያላቸው አንድነት ሁለቱም በቦታና በጊዜ ሳይገደቡ ለልጆቻቸው ያላቸው ፍቅር ግርም ይለኛል። አንዳንዴ እናቶች ከአባቶች የበለጠ ለልጆቻቸው የመንሰፍሰፍን ፍቅር ምናልባት እኛ ወንዶች አርግዘን ካልወለድን በስተቀር የምናገኘው አይመስለኝም። በመስዋዕትነት በቀረበው ልዩነት የኢትዮጵያ እናት ልጇን ለማሳደግ የምታሳየው የምታየው ሁለገብ መስዋዕትነት በምንም መልኩ ከየትኛውም ሀገር እናት ጋር ሊነጻጸር አይችልም ብዬ ደፍሬ እናገራለሁ። በማደግ ላይ ባለች ሀገር ውስጥ ያለች እናት እርግዝናውን ለፈጣሪ ከመስጠት ውጭ በዚህ ሀገር እንዳለው ተገቢውን የሕክምና ክትትል ማድረግ አትችልም። የሕክምና ክትትሉን ማድረግ የሚችሉ ደረጃ አንድ ሀብታም እርጉዝ ከሆኑ ብቻ ነው። ልጅ ተረግዞ እስከሚወለድ ባለው ሂደት እንኳን አሜሪካ ያለች እናት ለእሷና ለልጇ በቂና አስፈላጊውን ነገር እንዲያገኙ የሚታዘዘው ምግብ በኢትዮጵያ 10 እርጉዞችን ይቀልባል። ድህነት ባለበት ሀገር ውስጥ ልጅ ማሳደግ ሌላ ራሱን የቻለ አንድ ከባድ የትዳር ፈተና ነው። ከተወለደ ጀምሮ ለኮሌጅ ትምህርት እስኪደርስ ድረስ ያለው ፈተና በጣም ከባድ ነው። ከዚህ ሀገር ልጆቻችን high school ሲጨርሱ ከሰርግ ባልተናነሰ መልኩ ተደግሶ የሚጨፈረው መስዋዕትነቱ ከኢትዮጵያ ተማሪዎች በልጦ ነው ወይስ የዚህ ሀገር ባህል ስለሆነ ነው ብዬ እጠይቃለሁ። ፖለቲካውና ኢኮኖሚው ልጅን አሳድጎ ለቁም ነገር ለማብቃት በጣም አስቸጋሪ ነው። እድሜዋን በሙሉ የደከመችበትን ልጅ ያልደከሙ የመንግስት ቅልቦች በጥይት ገለው ህልሟን ያከሽፉታል። ይህን ከአቅም በላይ የሆነ ፈተና የመስዋዕትነት በምንም መልኩ ከአሜሪካ ሀገር እናት ጋር ልናወዳድረው አንችልም። ከላይ ያሉ ምክንያቶችን ያቀረብኩት ከዚህ ሀገር ያሉ እናቶችን ልጅ በማሳደግ የሚከፍሉትን መስዋዕትነት ለማሳነስ በማሰብ አይደለም። በተለይ single mom ሆነው ለማሳደግ ያለው ፈተና በጣም ከባድ ነው። ለአሜሪካ እናት እንደ ትልቅ ችግር የሚቆጠረው ልጅ ለማስጠበቅ እንደ ሀገር ቤት በቂ የዘመድ አዝማድ በአቅራቢያ አለመኖር፣ በምንፈልገው ባህል ልጅን አለማሳደግ እና እንደ ሀገር ቤት ለሰራተኛ ልጅን ሰጥቶ የቤት እመቤት መሆን አለመቻል የዚህ ሀገር እናቶችን የከበዳቸው ይመስለኛል የሚለው ገዢ ሀሳብ ቢሆንም ልጄ ምን በልቶ እና ምን ተጫምቶ ያድጋል የሚል ስጋት ግን የአሜሪካ እናቶችን እንደ ኢትዮጵያ እናቶች አያሳስባቸውም። ለ summer break ልጄን የት beach ልውሰደው ሲሆን ለኢትዮጵያ እናት ግን ለ summer break ምን ቢሰራ ዩኒፎርምንና የትምህርት ቁሳቁሶችን ያሟላል የሚለው ያስጨንቃቸዋል። የአሜሪካ እናት በ Valentine ቀን ባሏ ቀይ አበባ ገዝቶ gift ሲሰጣት፣ ለኢትዮጵያ እናት ግን በ Valentine ቀን ባላንጧ በቦክስ ነርቶ ቀይ ደሟን ልጇ ፊት ያፈሰዋል። ባሌ የደበደበኝ ብትል እንኳን ወግ ነው ለልጅ ስትይ ቻዩ ትባላለች። ከዚህ ያለች እናት እንኳን ቦክስ አርፎባት ክፋት ካሰበች በውስጥህ ልትመታኝ አስበህ ነበር ብላ ባሏን በቀኝ ግዛት መልክ የቤት ልጅ አድርጋ እንዲቀመጥ የሚያስችል የሕግ ጥቅም አላት። በአጠቃላይ ባህሉም ለሴቶች የሚሰጠው ክብርና የሕግ ከለላ በተጨማሪም የኢኮኖሚ ችግሮች ተደማምረው ኢትዮጵያውያን እናቶቻችን ልጆቻቸውን ለማሳደግ ለሚከፍሉት መስዋዕትነት በየዓመቱ የወርቅ ሜዳሊያ፣ ለአሜሪካ እናቶች ደግሞ የብር ሜዳሊያ ቢሰጣቸው ቆመው ከሚያጨበጭቡት ውስጥ አንደኛው ነኝ። አመሰግናለሁ።
ሴትነት በራሱ ትልቅ በረከትም ፈተናም ነው። ሴትነት ወደ እናትነት ከፍ ሲል ደግሞ አብረው የሚመጡ ተጨማሪ ፈተናዎች ስላሉት ሸክሙ ከበድ ይላል። በአሜሪካ ያሉ እናቶችን ትወክላለች ብዬ ከገመትኳት ከአንዲት የልጆች እናት ከሆነች እህት ጋር ስለ ጾታና ተያይዞ ስለሚመጣ ጫና አንስተን ስናወራ እኔ አለች የቡዲዝም እምነት እንደሚለው after life የሚባል ነገር ካለና ድጋሚ መፈጠር ካለብኝ ወንድ ሆኜ ነው መፈጠር የምፈልገው ብላኛለች። ያ ሁላችንም እንደምንገነዘበው ከሴቶች ወይንም ከእናቶች ይልቅ ወንድ ልጅ የተሻለ በንጽጽር የተሻለ ነጻነት አለን። በዚህ ረገድ ተፈጥሮ ለወንድ ልጅ ያደላች ይመስላል። Unless እንደ ቡዲዝም አስተምሮት የዚህ ዘመን ወንዶችም በአንድ ወቅት ሴት ሆነን ግዳጃችንን ተወጥተን ካልሆነ በቀር ማን ያውቃል፣ አሁን ያሉ ሴቶችም በአንድ ወቅት ለእግራቸው በገበቴ ውሃ የሚቀርብላቸው እጀ ጠባብ አጥላቂ፣ ምንሽር ታጣቂ፣ አራሽና ተኳሽ ሆናችሁ የሚሆን ይሆናል። መቅዲ አይታወቅም። አንድ ወቅት አስቢው ራስሽ ነው ወንድ ሆነሽ እንደ ፍቅርሲዝም ትንታኔ። ከዕለቱ አጋፋሪ ከመቅዲ የተሰጠን የቤት ስራ የኢትዮጵያና የአሜሪካ እናቶችን በማነጻጸር ምልከታችንን እንድናካፍል ነው። ብዙ ሰው በአሜሪካ ያለች እናት በተሻለ ሁኔታ እንደምትኖር አድርጎ ሊያስብ ይችል ይሆናል። እውነታው ግን የተገላቢጦሽ ነው። በኢትዮጵያ አይደለም high class እና middle class የኑሮ ሁኔታ ላይ ያለች ሴት ቀርቶ በ low income level ያለች ምስኪን የምትባል ሴት እንኳን እንደ አቅሟ የቤት ውስጥ ስራና ሸክሟን የሚያግዛት ረዳት ወይም በተለምዶ አጠራር ሰራተኛ አሊያም ደግሞ እህት፣ አክስት ወይንም የአክስት ልጅ፣ የአጎት ልጅ አታጣም፣ ጎረቤትን ጨምሮ። በአሜሪካ ያለች ኢትዮጵያዊት እናት ግን የቤት ውስጥ ጣጣዋን የሚያግዛት ሰራተኛ ያላትም። በአሜሪካ የአኗኗር ዘይቤ የቤት ውስጥ ሰራተኛ ቀጥሮ ማሰራት አይታሰብም። በጣም ቅንጦት ወይም luxury አይነት ነገር ነው። እናም ሁሉም ሸክም የእሷ የሴቷ ነው የሚሆነው። ወጣ ስትል እንደ ባሏ የሆነ ቦታ ተቀጥራ ትሰራለች። እናም እንደ ማንኛውም ሰው ሰራተኛ ናት። ውጭ ስናያት እንደ ማንኛውም ሰው በስራ አካባቢ ያለው ጫና፣ ትግልና ጭንቀት ተቋዳሽ ናት። ወደ ቤት ስትመለስ ደግሞ ሴት ናት፣ እናት ናት። ልጇን ከ daycare ታወጣለች፣ ታጠባለች፣ ዳይፐር ትለውጣለች፣ ትንከባከባለች፣ ምግብ ታበስላለች፣ ገበያ ትወጣለች፣ ሌላም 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 ማህበራዊ ጉዳዮችን መሳተፍ ስላለባት ልጆቿን አዝላና አንጠልጥላ በቻለችው መጠን ራሷን ጠብቃ ጸጉሯን ሰርታ ጸዳ ያለ ልብስ ለብሳ ትሳተፋለች። ልጆቿን የሚይዝላት አጋዥ ወይንም ጎረቤት ስለሌላት ለቅሶም፣ ሰርግም፣ ክርስትናም ድግስም ልጆቿን አንጠልጥላ ነው የምትገኘው። እናም በሕክምና በትምህርትና መሳሰሉ ጉዳዮች አሜሪካ የተሻለ ብትሆንም በማህበራዊና ልጅን በማሳደግ ውጣ ውረድ ረገድ ግን እናትነት ኢትዮጵያ ከምትኖር ሴት ይልቅ አሜሪካ ውስጥ ለምትኖር ስደተኛ ሴት ከባድም ፈታኝም ነው ለማለት ያህል ነው። ጨርሻለሁ። Thank you።
የምፈራው ነገር ላቃና ማልችለው፣ ወደ ኋላ ሄጄ ልክፈል የማልለው፣ ረፍዶ የሚያምን ጸጸትን እፈራለሁ። እባክህ አምላኬ ልመናዬን ስማኝ፣ ልቦናዬ መልካም ያደርግ ዘንድ እርዳኝ። ለምን አረኩ አልኩኝ እንዳልል አግዘኝ፣ አንደበቴን ባርከ ከጸጸት ሰውረኝ። አመሰግናለሁ።
እንቅፋት ሲመታኝ እኔን የሚሉልኝ፣ ትን ባለኝ ቁጥር ድንግጥ የሚሉልኝ፣ እኔስ ደስ ይለኛል አሉኝ የሚወዱኝ። ከቤተክርስቲያን ደጃፍ አመዷን ጠራርገው በርከኩ ቁጭ ብለው ቡራኬ ለማድረስ፣ ምስጋና ለማቅረብ፣ ጸሎት ለመመለስ ቀልቀል የሚያደርጉኝ ቀና እንዲሆንልኝ፣ የጀመርኩት መንገድ ቀለልም እንዲለኝ አሉኝ አፍቃሪዎች ከልባቸው እርሻ መደብ የሰሩልኝ። ከቀኑም ሩጫ ከግርግሩ ላይ ቁጭ ብለው አርፈው ጸጥ ያለውን ምሽት ተኝተው ሊያጠፉ እንዲያም ሲዘጋጁ ገደምደም ሲሉ አሉኝ መልካም ሰዎች ፍቅር ጎንጓኞች ከተኙበት ሳይቀር በደግነት ላንቃ ስሜን የሚያነሱ ከሐቀኛው አንጀት ከሞቃታው ስፍራ አሉ የሚያስቀምጡኝ፣ ምንም እንዳይነካኝ አሉ የሚያስቀምጡኝ፣ አሉኝ አፍቃሪዎች አሉኝ የሚወዱኝ። ከመልካም ማዕድ ላይ ከሚያምር ገበታ በዙሪያ ተቀምጠው ሲበሉ በእርጋታ አሉኝ መልካም ሰዎች ትዝ ትዝ ምላቸው ጠግቤ ማደሬ ግድ የሚሰጣቸው አሉኝ መልካም ሰዎች አሉኝ ቀና ሰዎች የደግነት ሎሌ የፍቅር ባሪያዎች እኔን የሚወዱኝ እኔን የሚያስቡኝ በለስላሳ ትንፋሽ አለን የሚሉኝ ይላል። ለእናት።